እስራኤል አትኖርም። አሜሪካዊው የፖለቲካ ሳይንቲስትና በዓለም አቀፍ ግንኙነት ምሁር የሆኑት ፕሮፌሰር ጆን ማሃርሺመር ከሰሞኑ ባደረጉት ዝነኛ ውይይት ካለአሜሪካ እርዳታ እስራኤል ሕልውና እንኳን እንደማይኖራት የገለጹ ሲሆን፣ እስራኤል ላም አለኝ በሰማይ የሆኑ ግቦቿን ለማሳካት የምትከተላቸው ፖሊሲዎቿ የመካከለኛው ምስራቅ የችግሮች ሁሉ ምንጭ ናቸው ሲሉም ተደምጠዋል። ዓለም ሁሉ በአደባባይ የሚያየውንና የሚኮንነውን የዘር ማጥፋት ወንጀል እስራኤል እየፈጸመች ያለችው ብቻዋን ሳይሆን አሜሪካንን ከለላ አድርጋ ነው የሚሉት ፕሮፌሰሩ፣ ዛሬ ላይ እየተፈጸሙ ያሉት አንዳንድ ድርጊቶች ከ100 ዓመት በፊት በጽዮናውያን አቀንቃኞችና በአጋሮቻቸው የተወጠነ ታላቋን እስራኤል የመመስረት ዕቅድ አካል ነው ሲሉም ክፉኛ ኮንነዋል። እስራኤል እየፈጸመችው ያለው የዘር ማጥፋት ድርጊት ከሞራል እሳቤ አንጻር ሲመዘን ፍጹም ኢሞራላዊ እንደሆነ የጠቀሱት ፕሮፌሰሩ፣ ከስትራቴጂና ከግብ አንጻር ግን ምክንያታዊ ተደርጎ ሊወሰድ ይችላል ብለዋል። አንድ ሀገር ምክንያታዊ ወይንም rational መሆን ይገባዋል ብሎ የሚያምኑት ፕሮፌሰሩ፣ እስራኤል እየፈጸመችው ያለው ድርጊት ኢሞራላዊ ቢሆንም እንኳን አሳካዋለሁ ብላ ከተነሳችለት ዓላማ አንጻር ምክንያታዊ ወይንም ደግሞ rational ሊባል የማይችል መሆኑን ገልጸዋል። እዚህ ጋር ሁለት ነገሮች ልብ ሊባሉ ይገባል የሚሉት ምሁሩ፣ ዓለም በአደባባይ እየታዘበው የሚፈጸመው ጄኖሳይድ ኢሞራላዊ ድርጊት በመሆኑ በዓለም ሁሉ የመጠላትና የመገለል ውጤትን ማስከተሉ ስለማይቀር ለእስራኤል ከትርፉ ኪሳራው ያመዘነ የሚያደርገው ነው ሲሉም ተደምጠዋል። በሌላም በኩል ደግሞ ከኔ ጥቅም አንጻር እየወሰድኳቸው ናቸው የምትላቸው ድርጊቶች ላም አለኝ በሰማይ የሆነውን የእስራኤልን ታላቅ ዕቅድ እውን ከማድረግ ይልቅ የራሷን የሀገርነት ሕልውና ማክተሚያ መንገድ እንደሚሆን ፕሮፌሰሩ ይሞግታሉ። ከታሰበለት ዕቅድ አንጻር ዘር እየጠፋ ከዓለም እያስገለለ ያለው የእስራኤል ፖሊሲ ሊያመጣ የሚፈልገው ውጤት ላም አለኝ በሰማይ መሆኑ ሲታወቅ ሁሉንም አይነት ኪሳራ እስራኤልን ማከናነቡ አይቀርም ሲሉም ፕሮፌሰሩ ተደምጠዋል። ዝርዝር ሐሳባቸውንም እንደሚከተለው አቅርበነዋል። እስራኤል የምትከተለው ፖሊሲ ግትር ብቻ ሳይሆን ሌላውን ያላማከለ የራሷን አጀንዳ ብቻ የሚያስፈጽም ነው። ለዛም ላለ ጊዜ በብዙዎች እየተጠቀሰ ያለው የእስራኤል ድርጊት የዘር ማጥፋት ወንጀል እንደሆነ ነው። ይህ የእስራኤል ድርጊት ክፉኛ እየተኮነነ የሚገኝም ነው። የአንድ ፖሊሲ ሞራል መሆንና አለመሆን ደግሞ ምክንያታዊ ከመሆንና ካለመሆን ጋር በጣም ይለያያል። እዚህ ጋር ጥያቄ ውስጥ መግባት ያለበት ጉዳይ የእስራኤል ዓላማ ምንድን ነው? ምንስ እያደረጉ ነው? ምንን ለማሳካት ነው ይህንን የሚያደርጉት የሚለው ጉዳይ ነው። ይህን ለማወቅ ደግሞ ወደ ኋላ መመለስ ይፈልጋል። በ19ኛው መቶ ክፍለ ዘመን የተፈጠረው ኅብረት ጽዮናውያኑንና አውሮፓን ለጋራ ዓላማ አሰልፎ ነበር። በወቅቱ እጅግ የተጠናከረው የአውሮፓውያኑና የእስራኤል ኅብረት ዋነኛ ዓላማ የነበረው የአይሁድን ሀገር መመስረት ነበር። የሚመሰረተው የአይሁድ ሀገርም ሰፊ ግዛት የሚያጠቃልል እንዲሆን ነው የተፈለገው። ይህን የተለጠጠ ዕቅድ በአንዳንዶች ዘንድ ልዩነት ቢፈጥርም እስራኤል ሊኖራት የሚገባው እጅግ ሰፊ ግዛት ግን ኅብረቱ የወሰነው ታላቁ ዕቅድ ነበር። የታሰበውን ሰፊ ሀገር መፍጠር በአንዴ እንደማይሆን የተረዳው ኅብረቱ ትንሽዬ እስራኤልን በመፍጠር ቀስ እያሉ ማስፋፋት የመጨረሻ ግቡ እንዲሆን ከስምምነት ተደረሰ። በዚህም መሠረት የዕቅዳቸው የመጨረሻ ግብ በየጊዜው እየሰፋ የሚሄድ ትልቅ አገር እስራኤልን እውን ማድረግ ሆነ። በ1948 እንደ አውሮፓውያኑ ዘመን አቆጣጠር እስራኤል የምትባል ትንሽ አገር በመፍጠር የታላቁ ዕቅድ ትግበራ አንድ ብሎ የተጀመረ ሲሆን፣ ከዛም ጊዜ ጀምሮ በደንብና በሰፊው ግዛታቸው እየተለጠጠ ይገኛል። በ1967 እንደ አውሮፓውያኑ ዘመን ቆጠራ በጋዛና ዌስት ባንክ የተያዙ ግዛቶች ጊዜያዊ ግዛቶች ብሎ ለማስፋፋት ተጀመሩ። ላለፉት 70 ምናምን ዓመታት በእስራኤል ቁጥጥር ስር የሚገኙት እነዚህ ቦታዎች በጊዜያዊነት በእስራኤል ተይዘው የሚገኙ ቦታዎች ተደርገው ነው የሚታሰቡት። እስራኤል የያዘቻቸውን ቦታዎች የታላቁ እስራኤል አካል አታደርጋቸውም። በደቡብ ሊባኖስና በደቡብ ሶሪያ የተያዙ ቦታዎችም እንደዚሁ በጊዜያዊነት እንጂ የእስራኤል ክልል ውስጥ የተጠቃለሉ አይደሉም። የዚህ ምክንያት ደግሞ የእስራኤል ፍላጎት በእነዚህ ቦታዎች ላይ የተገደበ ብቻ ሳይሆን እጅግ የተለጠጠ መሆኑ ላይ ነው። የታላቋ እስራኤል ምስረታ ገና ሰፋፊ ግዛቶችን ይጠይቃል። በጊዜያዊነት ተብለው የተያዙ ቦታዎችን በከፍተኛ ሁኔታ ማስፋፋት የታላቋ እስራኤል ዕቅድ አካል ነው። እስራኤል ወደፊትም ቢሆን መስፋፋቷ የማይቀር መሆኑ የሚነገረውም ለዚህ ነው።
ወደ ጆርዳን አቅንተው ወይንም ወደ ሲና ተጉዘው ቦታዎችን ቢይዙ ምንም የማያስገርም የሚያደርገውም ለዚህ ነበር። እቅዱ ሰፊ ነው። የእስራኤል የቦታ ጥማት ማንም ሊረዳው ያልቻለ፣ እነሱም እዚህ ድረስ ነው ብለው ወሰን ሊያበጁለት ያልቻሉ፣ ገና እየሰፋ እየተስፋፋ የሚሄድ ሰፊ ጉዳይ እንደሆነ ይጠቀሳል። አሁን ከያዙት ግዛት እጅግ የሰፋና የተለጠጠ ቦታ መያዝ ግን የእስራኤል ትልቁ አጀንዳ ነው። ይህም የመጀመሪያው ነጥብ ተደርጎ ይወሰዳል። ሌላኛው ጉዳይ ደግሞ የሕዝብ ቁጥር ነው። የመጀመሪያው የእስራኤል ጠቅላይ ሚኒስትር ዴቪድ ቤንጎሪዮን ደጋግመው ይገልጹት እንደነበረው የፍልስጤማውያን ቁጥር ከጠቅላላው ከ20% መብለጥ እንደማይኖርበት ነበር። የታላቋ እስራኤል ግዛት በ80% አይሁድና ቀሪው 20% ደግሞ በሌላው ሕዝብ የሚሸፈን መሆን እንዳለበት ነው ታላቁን ዕቅድ የነደፈው። ጽዮናዊ እየተባለ በሚታወቀው እንቅስቃሴ ውስጥ ቁልፍ ሰው ተደርገው የሚወሰዱት የመጀመሪያው የእስራኤል ጠቅላይ ሚኒስትር ምቹና ሰላማዊ የአይሁድ አገር ለመመስረት አብዛኛው ነዋሪ አይሁድ የመሆን ነገር በጣም አስፈላጊና የግድ ነው ማለታቸው የሚታወስ ነው። በቤንጎሪዮን እምነት መሠረት ሰፊ ቁጥር ያለው ጠንካራ አይሁዳዊ ለሀገር ሰላምም ሆነ ቁጥጥርና ክትትል ለማድረግ እጅግ ወሳኝ እንደሆነ ያምኑበት ነበር። በወቅቱ ይሰብኩት የነበረው ዲያስፖራም ሆነ ሌላ አይሁዳዊ ወደ እስራኤል መጥተው እንዲሰፍሩ ሲሆን፣ ዓላማውም የአይሁድን ቁጥር በማብዛት ጠንካራ ሀገር መመስረት እንዲቻል ነበር። ለምትመሰረተው ታላቋ እስራኤል ብዙ ቁጥር ያለውና ንጹሕ አይሁድ ብቻ ናቸው የሚያስተማምኑት ነው ነገሩ። በ1948 ባደረጉት ንግግርም ይህን እሳቤ ለአደባባይ ያበቁት ሲሆን፣ እስከ 80% የሚደርስ ንጹሕ አይሁድ በአዲሲቷ እስራኤል የማይሰፍር ከሆነ በጠንካራ መሠረት ላይ የጸና የአይሁድ ሀገር የመሆን ነገር ከባድ እንደሚሆን መጥቀሳቸውም ይታወስላቸዋል። የሕዝብ አሰፋፈሩን ዕቅድ ለማሳካት ትልቁ ሚናን የሚጫወቱት ስደተኛ አይሁዶች እንደሆኑ የጠቀሱት ጠቅላይ ሚኒስትሩ የምትሃተኛው ምንጣፍ ዘመቻ ወይንም Operation Magic Carpet በሚልና ሌሎችም እንቅስቃሴዎች ከአረብ ሀገራትና ከሌሎች አካባቢዎች የሚገኙ አይሁዳውያንን የማሰባሰብና በአዲሲቷ ምድር የማስፈር የታላቁን ዕቅድ ትግበራ ሀ ብለው መጀመራቸው የሚታወስ ነው። የዚሁ እንቅስቃሴ አካል የሆነው ዘመቻም በኢትዮጵያ የተካሄደ ሲሆን ዘመቻ ሙሴና ዘመቻ ሰለሞን ተጠቃሽ ናቸው። ታላቋ እስራኤልን እውን የማድረግ ዕቅድ አካል የሆነው የሕዝብ ቁጥርን መጨመር ወይም የአዲሷ ሀገር እስራኤልን የሕዝብ አሰፋፈር በዚሁ መልኩ የተገበሩት ቤንጎሪዮን ስለ ግዛት ማስፋፋቱም ዓለምን ጉድ ባሰኘ መልኩ መናገራቸው አልቀረም። በዚያው በ1948 እንደ ጎርጎሮሳውያኑ ዘመን አቆጣጠር ቤንጎሪዮን ለአደባባይ ባበቁት ንግግራቸው "ጦርነት ሀገርን ይሰጠናል፣ The war will give us the land" የሚል በዝነኝነቱና በድፍረቱ የሚጠቀስ ንግግርም አድርገዋል። በዚህ አወዛጋቢ ንግግራቸውም በሚካሄዱ ጦርነቶች ሁሉ እስራኤል ተጨማሪ ግዛት እንደምታገኝ እንደሚያምኑ የገለጹ ሲሆን፣ በቆዳ ስፋትም ሆነ በሕዝብ አሰፋፈር የታቀደችውን የአይሁድ አገር እውን ለማድረግ ጦርነት የግድ መሆኑን አስምረውበት አልፈዋል። ሦስተኛው ጉዳይ ሆኖ የሚነሳው የጎረቤት ሀገራትን የሚመለከት ነው። ሰፊ ግዛትን ከተመረጠ የአይሁድን ሕዝብ ጋር በማዋሃድ ከዚያም በላይ በከፍተኛ ወታደራዊ ኃይል የተደራጀና ሐሳባዊ የሆነች እስራኤል ወደ መሬት ስትወርድ በቀጣይ የሚያሳስባት በቀሪው ዘመኗ የሚኖራት የሰላሟና የደህንነቷ ጉዳይ መሆኑ አይቀርም። ስለሆነም ታዲያ ጎረቤቶችህ ሰላማዊ ቢሆኑ መልካም፣ ከዛ በላይ ግን አስተማማኝ የሚሆነው እጅግ ደካማ ቢሆኑና ቢሽመደመዱ ነው። ይህን እውን ለማድረግ ሲባልም እስራኤል እንደ ሀገር በተቋቋመች ማግስት ስር የሰደደው ፍላጎቷ የጎረቤት ሀገሮችን ማዳከምና መከፋፈል ነበር። ይህ ዕቅዷ ደግሞ የዛሬ አይደለም፣ ሲጀመርም ገና ከጥንስሱ የነበረ አጀንዳ ነው። ወደ ኋላ ሄደን በ1990ዎቹ መካከል ላይ ብናይም በግልጽ በተቀመጠ መልኩ ሀገራትን የመበታተን አቋሟ ይታወቃል። ሪቻርድ ፐርል፣ ፓውል ወልዊተን እና ሌሎችም በመንግሥት ተደግፈው ያቀረቡት ዝነኛው ዕቅዳቸው ይኸው ነበር። በዛ ዘመን ሶሪያ የዚህ ስትራቴጂ የመጀመሪያ ኢላማ ነበረች። አሁን በቅርቡም ኢራን ላይ የወሰደችው ድብደባም የዛ አካል ተደርጎ መቆጠሩ አልቀረም። ሀገራዊ ቁመና የሌላቸው፣ እንደ መንግሥት ለመቆም የሚቸገሩ የፈራረሱ ሀገራትን በድንበራቸው ዙሪያ ሁሉ ለመፍጠር አቅደው ነው የሚሰሩት እስራኤላውያን የሚባለው ለዚህ ይመስላል። የታላቋ እስራኤል ዕቅድ አራተኛው ስትራቴጂ ደግሞ ልዕለ ኃያል ጉልበተኛን መከታ በማድረግ ሲያስፈልግ ደግሞ ከጎን ማሰለፍ ነው። በማንኛውም ችግር ከጎን ማሰለፍ ብቻ ሳይሆን ጦርነት በገጠመ ቁጥር መሳሪያ ከማቀበል ጀምሮ አፈሙዝ ሰድሮ እስከ መዋጋትም የሚያደርስ ነው። ለዚህ የእስራኤል ዕቅድ የዛሬ ላይ እማኟ አሜሪካ ራሷ ናት። ይህን ስትራቴጂ በመከተል በአሜሪካ የሚኖሩ ሎቢስቶች ለሁለቱ ሀገራት አጋርነት ቀን ከሌሊት የሚሰሩ ሲሆን፣ የእስራኤል መንግሥትም አሜሪካንን ከጎን ማሰለፍ ትልቁ የቤት ሥራው በመሆኑ ለዘመናት እየሰራበት ይገኛል። ትልቅ አገር መስርተው የተመረጠ ዘር አስፍረው ጎረቤት ሀገር ማዳከም የቻሉት እስራኤላውያን ቀጣዩ ሥራቸው ሁነኛ አጋር ከጎናቸው ማሰለፍ ሲሆን የዛኔ የታላቋ ሀገር እስራኤል እውን መሆን ተረጋገጠ ማለት ነው። አሁን ላይ እነዚህ ሁሉ ነገሮች እየተፈጸሙ ያሉ ናቸው የሚመስለው። ዛሬ ላይ አሜሪካ ለእስራኤል በጣም አስፈላጊ የምትሆነው ለዛ ነው። የእስራኤል ደጋፊዎች ይህን ደመነፍሳቸው ራሱ ያውቀዋል። እስራኤል የአሜሪካን ድጋፍ የምትሻው በህልውና ለመቀጠል ብቻ ሳይሆን ይህን ታላቅ የእስራኤል አጀንዳ አሜሪካም አጀንዳዋ እንድታደርገው ነው። ካለአሜሪካ እርዳታ እንኳን የእስራኤል አጀንዳ ሊፈጸም ቀርቶ ሀገርነቷ ራሱ የሚያከትም ጉዳይ ነው የሚሆነው። ይህ ሁሉ የእስራኤል ዕቅድ ተግባራዊነቱ ያልተጨበጠ ጉምን የመዝገን ያህል ተደርጎ ቢወሰድም እስራኤላውያኑ ግን ከነአጋሮቻቸው ቀን ከሌት እየለፉበት፣ ሕዝብ እያፈናቀሉበት፣ ጠላት እያፈሩበት ያለ ጉዳይ ሆኗል። የመካከለኛውን ምስራቅ እያመሰ ያለው የእስራኤል የላም አለኝ በሰማይ ፖሊሲ መቼ ይሆን የሚቆመው? መቼ ሲሆን ቀጠናው እፎይ የሚለው? የሳሎን ዓለም ቤተሰቦች፣ ሰፋና ዘርዘር ያለውን ደግሞ በሳሎን ቲዩብ ላይ ሰሞኑን ስለሚለቀቅ በዛ ታገኙታላችሁ። መልካም ጊዜ።